ምንም አይነት ኮርስ መውሰድ ፈልጋችሁ ነገር ግን ልግዛ ወይ ደግሞ free ልማር፣ free ውን ልማር ብል ደግሞ ከየት እማራለሁ ብላችሁ አስባችሁ አታውቁም? አይዟችሁ፣ ይሄ ቪዲዮ ደርሶላችኋል። በዚህ ቪዲዮ የፈለጋችሁትን ኮርስ የምትማሩበትን ቦታ እነግራችኋለሁ። እናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻ ማየት ነው። እንዲሁም ደግሞ ከተማራችሁ በኋላ ሰርቲፊኬት የሚሰጣችሁን platform ኦች recommend አደርጋችሁ እንዴት አድርጋችሁ register እንደምታደርጉና ምን አይነት ኮርሶች ደግሞ መቀበል እንዳለባችሁ፣ ሰርቲፊኬት መቀበል እንደምትችሉ እነግራችኋለሁ። እስከ መጨረሻ ተከታተሉ። ለዚህ ቻናል አዲስ ናችሁ ደግሞ like፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ እንግዲህ መነሻው ምንም አይነት ኮርስ መማር ከፈለጋችሁ ሁለት መንገዶች አላችሁ። ወይ መግዛት ነው ወይ ደግሞ free መማር ነው። መግዛት ከፈለጋችሁ የተለያዩ platform ኦች አሉ የምትገዙበት፣ እንደነ ማይክ፣ እንደነ ዮናስሞ፣ እንዲሁም ደግሞ በጣም ብዙ ኮርስ የሚሸጡ platform ኦች አሉ ኢትዮጵያ ውስጥ ራሱ በአማርኛ የሚያስተምራችሁ ማለት ነው። እነሱ መማር ትችላላችሁ። ነገር ግን የእናንተ option free course መማር ከሆነ የተለያዩ platform ኦችን recommend ላድርግ። So እኔ ማንኛውንም ኮርስ recommend ከማድረጋችሁ በፊት አንድ ነገር ልንገራችሁ። ኢትዮጵያ ውስጥ በጣም በአማርኛ የሚያስተምሩ ኮርሶች የሉም። ነገር ግን የምትማሩ ከሆነ፣ free የምትማሩ ከሆነ እንግሊዘኛ ናቸው። So እነዛን መማር ትችላላችሁ። ነገር ግን እንግሊዘኛ የምታውቁ መሆን አለባችሁ። So እንግሊዘኛ የምታውቁ ከሆነ ይህንን ኮርስ recommend አደርጋችኋለሁ። ነገር ግን እንግሊዘኛ የማታውቁ ከሆነ በአማርኛ የሚያስተምሩ platform ኦች ወይ ደግሞ ኮርስ የሚሸጡ ሰዎች አሉ። እሱ መማር ትችላላችሁ። So በነፃ የት ልማር ካላችሁ አንድ አራት አምስት platform ኦች recommend ላድርጋችሁ። አንደኛ ላይ Google Garage ነው። ይሄ platform በጣም ትልቅ የተባለ platform ነው። እዚህ platform ላይ የተለያዩ የ digital skill ኦችን ታገኛላችሁ። እንዲሁም ደግሞ ከተማራችሁ በኋላ ሰርቲፊኬት የምታገኙበት ቦታ ነው። ስለዚህ googlegarage.com ብላችሁ search በማድረግ Chrome ላይ ገብታችሁ ያንን ኮርስ መቀበል ትችላላችሁ። ሁለተኛ ደግሞ HubSpot Academy ነው፣ ወይ ደግሞ HubSpot.com ብላችሁ search ብታደርጉ Chrome ላይ ያመጣላችኋል። እዛ ላይም እንደዚሁ የ digital skill ኦች ታገኛላችሁ። እሱ completely free የሆነ platform ነው። ኮርሶች አሉ። ሶስተኛ ደግሞ Alison ነው። Alison ም በጣም ሰርቲፊኬቱ አሪፍ ነው፣ ግን ብዙም ተቀባይ ያለው አይመስለኝም። ግን በጣም ተቀባይ ያላቸው ኮርሶች እንደ Udemy፣ Google Garage እና HubSpot ናቸው። ሌሎችም ሊኖሩ ይችላሉ። ነገር ግን እኔ በጣም የተጠየቅኩት ነው። ነገር ግን አብዛኛው ቦታ ላይ ለ digital skill ኦች የምትማሩ ከሆነ አብዛኛው አሁን client ኦቻችሁ ሂዳችሁ ሰርቲፊኬት አላችሁ አይላችሁ። የጠየቁት ነገር መጀመሪያ የስራ experience ኣችሁ ወይ ደግሞ ከዚህ በፊት ምን ሰርታችኋል የሚለው ነው እንጂ የእናንተ ሰርቲፊኬት ምንም ግራ አይገባውም። Experience ስለሆነ ከየትኛውም ቦታ ብትማሩ practice አድርጋችሁ experience ካላችሁ directly ስራ ማግኘት ትችላላችሁ። ሶስተኛ ላይ Alison ብያችኋለሁ። አራተኛ ደግሞ Udemy ነው። Udemy በጣም ምርጥ ምርጥ የተባሉ ኮርሶች አሉ። ነገር ግን አብዛኛው paid ናቸው። ያንን እንዴት አድርጋችሁ መቀበል እንደምትችሉ ደግሞ ልንገራችሁ። ያንን free course ከ Udemy ደግሞ ያንን free course ለማግኘት ደግሞ እዛ ውስጥ ገብታችሁ አንዳንድ ቴሌግራም ቻናሎችን ታያላችሁ። ከዛ በኋላ እዛ ላይ በጣም አብዛኞቻቸው ቴሌግራም ቻናሎች ላይ free course ይሰጣሉ። እንዲሁም ደግሞ አንዳንዶች ደግሞ ሰርቲፊኬትም ይሰጣሉ ማለት ነው በቴሌግራማቸው። So እዛ ኮርሶቹ መማር ትችላላችሁ። ነገር ግን በደንብ መማር አለባችሁ። ያ skill ኡን መማር ወይ ደግሞ ኮርሱን መቀበል ብቻ ብቁ አያደርጋችሁም። ያን research ማድረግ አለባችሁ። እንዲሁም ደግሞ ከ practice ማታደርጉ ከሆነ research በደንብ በደንብ ይጠቅማችኋል። እኔ እስካሁን አንድም ኮርስ አልገዛም። Social media marketing ስጀምር ምንም አይነት ኮርስ አልገዛም። ያው እኔ free ኮርሶችን ከነ HubSpot እና Google Garage ተቀበልኩ። ከዛ በኋላ ChatGPT ን ተጠቀምኩኝ፣ research ማድረግ ጀመርኩኝ። እንዲሁም ደግሞ short short የተባሉ አንዳንድ content creator ኦች TikTok ላይ የሚ post ቱን ነገር ማየት ጀመርኩኝ። ከዛ በኋላ ያንን ወደ ስራ መቀየር ወይ ደግሞ ወደ skill መቀየር ጀመርኩኝ ማለት ነው። So የእነዚህን ኮርሶች መማር ትችላላችሁ። እዚህ ላይ የምታገኛቸው እንደ digital marketing፣ video editing፣ graphic design፣ copyright፣ በቃ digital marketing ውስጥ የተዘረዘሩ ብዙ አይነት digital marketing ውስጥ የተዘረዘሩ ኮርሶች አሉ። እነ email marketing፣ content creation፣ video editing ብያለሁ። በቃ digital skill ኦች በሙሉ እዛ ውስጥ አሉ። ስለዛ እነዛን ኮርሶች መቀበል ትችላላችሁ። ያልገባችሁ ነገር ካለ ወይ ደግሞ በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ recommend አድርጉ ወይ ደግሞ comment ላይ drop አድርጉልኝ። እኔ ደግሞ ሀሳብ እንድሰጣችሁ ወይ ደግሞ ስራ ጀምራችሁ social media marketing ምናምን ጀምራችሁ ሀሳብ እንድሰጣችሁ ወይ ደግሞ ጥያቄ ልጠይቁ ከፈለጋችሁ በቴሌግራም ቻናላችን ላይ ልታወሩን ትችላላችሁ። እንዲሁም ደግሞ TikTok ላይ join አድርጉኝ። ስለዚህ ይህን ቻናል ከአሁኑ subscribe፣ share፣ like please አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እወዳችኋለሁ።